በቃ ሰገድክ ሰገድክ ማለት ለሰላት የምሰጠው ጊዜ ይህ ነው። ከሰላት እና እከሌትና እከሌ በለጡብህ፣ እነሱ ይበጁሃል። ያ ቀን እነሱ ያማልዱሃል፣ እነሱ ነፃ ያወጡሃል፣ እነሱ ለምስክርነት ይጠቅሙሃል፣ እነሱ ረዳት ምርኩዝህ ይሆኑሃል። ለነፍስህ ተገዥ ሆንክ እኮ፣ ነፍስያን ማሸነፍ ተሳነህ እኮ። ታዲያ አንተ ነፍስያህን ምንድን ነው የምትመግባት? የዛን ዕለት እኮ በነፍስያ ትወቀሳለህ። ነፍስያ እኮ ትከሳለች። ምንድን ነው የሚውጥህ? ምንድን ነው የዛን ዕለት ምላሽ? ግንባር ለጌታ ዝቅ ማድረግ ከተሳነ ወንድሜ ታዲያ ምን ዋጋ አለ? ምን ዋጋ አለ? ምን ዋጋ የለ። ምን ለነፍስያ ያዘንላት። ስለምን ነገን ትረሳለህ? ስለምን አኼራን ትረሳለህ? ለምን ለአኼራ የሚበጅህን አትሰራም? ለምን ጊዜህን በአግባቡ አትጠቀምም? ወንድም፣ ያ ዕለት እኮ ብታለቅስ ብትጸጸት እኮ ይህን ጊዜ መልሰህ አታገኝም። በሰራሁበት ብትልም እኮ መመለሻ የለም። እባክህ ንቃ፣ ንቃ። ሰላቱ ይበልጥብሃል። ጌታህን መገዛት ይበልጣል። እሱ የሁሉ ነገር መመኪያ የሆነው ጌታ ይበቃል። እባክህን ለጌታ ጊዜ ስጥ። እባክህን ሰላትህን በአግባቡ ስገድ። እባክህን ወንድሜ እኔ ልማጸን፣ እባክህን እህቴ ልማጸንሽ፣ ሰላትሽን አደራ። ሰው ሆይ፣ እርጋታ ሰኪና ያለው በሰላት ውስጥ ነው። ደስታ ሐሴት ተድላ ያለው ጌታችንን በመገዛት ነው። ሰላታችንን እንመርምር፣ ራሳችንን እንገምግም፣ ራሳችንን እንገምግም። ከምንም በላይ ቅድሚያ ልንሰጠው የሚገባው ነገር ሰላት ነው። ሰላት የሌለው ሰው አንገት እንደሌለው ነው የሚባለው። ለምን አይገባንም? ለምን አንረዳ? ሁሉም ነገር እኮ ከሰላት በኋላ፣ ሁሉም ነገር እኮ ከኢባዳ በኋላ። ረሱል ሰለላሁ ዐለይሂ ወሰለም ሰላት የዓይኔ ማረፊያ ናት ብለዋል። ይቺ የዓይን ማረፊያ የሆነችዋን ሰላት እንንከባከባት እባካችሁ። ለእሷ እኮ ከምንም በላይ የምንሰጠው ጊዜ እኮ ከምንም በላይ ትንሽ ነው። ለምን በነፍስያችን እንሸነፋለን? እባካችሁ የራሳችንን እንገምግም፣ ለጌታችንን ግንባራችን ዝቅ እናድርግ። የሚበጀን እሱ ነው። እባካችሁን አደራ።
إن الصلاة كانت على المؤمنين كتابا